ዛሬ በሃሽታግ መረጃ ተከታዮቹን አንኳር ወሬዎች እንቃኛለን። ታዋቂና ስመጥር አርቲስቶች የሚሳተፉበት አዲስ ኮንሰርት የፊታችን ሐምሌ 8 ቀን በመዲናችን አዲስ አበባ በሚሊኒየም አዳራሽ እንደሚካሄድ ታውቋል። ኤፍሬም ታምሩ፣ ማህሙድ አህመድ፣ አሊ ቢራ፣ አቢ ላቀው፣ ሚካኤል በላይነህና መስፍን ብርሃነ ለመጀመሪያ ጊዜ በአንድ መድረክ ላይ አስደሳች ሙዚቃቸውን ያቀርባሉ ተብሏል። በጆርጋ ኢቨንትና ዳኒ ዴቪስ አማካኝነት የተዘጋጀውን ይህን በአይነቱ ልዩ የሆነ ኮንሰርት የመግቢያ ትኬት በህብረት ባንክ አዲስ አበባ ውስጥ ባሉት በሁሉም 94ቱ ቅርንጫፎች ያለምንም ወረፋ ማግኘት የሚቻል ሲሆን፣ በተጨማሪም VIP ቲኬቶችን ራማዳ ሆቴል፣ ኢንተርኮንቲኔንታል ሆቴል፣ ኢሊሌ ሆቴል፣ ሃርሞኒ ሆቴል፣ ሮሚና ካፌ፣ ኢምቢልታ ሆቴል፣ ሆሚ ባር፣ ባርሜሎ፣ እሴት ባርና ሬስቶራንት እንዲሁም በሚሊኒየም አዳራሽ ማግኘት እንደሚቻል ካዘጋጆቹ ወገን ለመረዳት ተችሏል። በአዲስ አበባ ሰሞኑን የጣለው ዝናብ ባስከተለው ጎርፍ አምስት ሰዎች ተወስደው ሕይወታቸው እንዳለፈ ታውቋል። በክረምቱ ለጎርፍ አደጋ ተጋላጭ ናቸው የተባሉ አካባቢዎችን በጥናት መለየታቸውም ተገልጿል። የአዲስ አበባ እሳትና ድንገተኛ አደጋዎች መከላከል ኮሚሽን የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ሰኔ 25 እና 26 ቀን 2009 ዓ.ም በመዲናዋ የጣለው ኃይለኛ ዝናብ ያስከተለው ጎርፍ የአምስት ሰዎች ሕይወት መቅጠፉንና የሶስቱ አስከሬን አለመገኘቱን አስታውቀዋል። ምዕራባውያን ለአፍሪካ ከሚያደርጉት እርዳታ በላይ የሚያሳድሩት ፖለቲካዊ ተጽዕኖ ከመብለጡም በላይ የሚያሳድሩትን ፖለቲካዊ ተጽዕኖ ለመቀበልና መቋቋም የቻለ ሀገር ብቻ እርዳታ ያገኛል የሚሉ ድምታዎች ብዙዎች ይስማሙበታል። የቻይናው ፕሬዝዳንት ዢ ጂንፒንግ ግን ቻይና ለአፍሪካ ሀገራት የምታደርገውን እርዳታ ያለምንም ፖለቲካዊ ተጽዕኖ መስጠት እንደምትቀጥል ተናግረዋል። እሁድ በተጠናቀቀው Group 8 ስብሰባ ላይ ፕሬዝዳንቱ እንደገለጹት ከአፍሪካ ጋር ለረጅም ዓመታት ጥሩ ግንኙነት ያላት ቻይና አሁንም ቢሆን በአህጉሪቷ ላይ ከምዕራባውያን በተለየ መልኩ አቋም እንደሚያራምዱ አጽንኦት ሰጥተው ተናግረዋል። አርሰን ቬንገር ከቻምበርሊን ጋር በመነጋገር በኤሚሬት እንዲቆይ አሳምነውታል ተብሏል። ቻምበርሊን በአርሰናል የአንድ ዓመት ኮንትራት የሚቀረው ሲሆን በቀጣይ በሚደረግ ድርድር ኮንትራቱን ያራዝማል ተብሎ በክለቡ እምነት ተጥሎበታል። በሳንቼዝም ጉዳይ አርሰናሎች ትልቅ ውሳኔ እንዳሳለፉ የታወቀ ሲሆን ተጫዋቹ 275,000 ፓውንድ በሳምንት የሚያስገኝለትን ኮንትራት ለመፈረም ተስማምቷል ተብሏል። ምንም እንኳን ወረቀት ላይ የሰፈረ ነገር ባይኖርም። ዲያጎ ኮስታ በቀጣይነትም ለቼልሲ የመጫወት እድልን አግኝቷል የሚሉ ዘገባዎች ወጥተዋል። በኮስታና በአንቶኒዮ ኮንቴ መካከል ጥሩ ግንኙነት የሌለ ሲሆን ጣሊያናዊ አሰልጣኝ ለኮስታ ካሁን በኋላ በቼልሲ ቤት ቦታ እንደሌለው በሞባይል መልእክት ማስተላለፋቸው ይታወቃል። ሆኖም ግን በትላንትናው ዕለት ኮንቴ ኮስታ ከቼልሲ የቡድን ስብስብ ጋር ልምምዱ እንዲጀምር ጠርተውታል ነው የተባለው። ይህን ተከትሎም ነውጠኛው ኮስታ በቼልሲ ማሊያ በዘንድሮ የውድድር ዓመትም ሊታይ ይችላል ማለት ነው። የዛሬ የሃሽታግ መረጃ ወሬዎቻችን እነዚህን ይመስሉ ነበር። ለበለጠ መረጃ ድሬ ቲዩብ እንዲሁም news.et መጎብኘት ይችላሉ።